በችሎቱ ውስጥ ተከሳሽ ሆኖ የቀረበው ሰው ዊሊያምስ ሲባል አቃቤ ሕጉ ደግሞ አቶ ግራም ይባላል። አቶ ግራምም ለዳኛው ስለዚህ ክቡርነቶ ያለምንም ጥያቄ ወንጀሎቹን የፈጸመው ይሄ ተከሳሽ ነው በማለት ዊሊያምስን ለፍርድ የሚያመቻች ንግግር ይናገራል። ዊሊያምስም ከተቀመጠበት በመነሳት አይሆንም፣ ያ ሊሆን አይችልም፣ ወንጀሉ ሲፈጠር እኔ ፊላደልፊያ ውስጥ አልነበርኩም፣ በሰዓቱ ሎስ አንጀለስ ውስጥ የዶጀርስን ጨዋታዎች እየተመለከትኩ ነበር በማለት ራሱን ለመከላከል ይሞክራል። አቃቢ ሕግ ግራምም ለዳኛው እየዋሸ ነው፣ ይህንን እሱን በማየት ብቻ መናገር የምትችለው ነገር ነው የሚል ምላሽ ሲሰጠው ዳኛው ስርዓት ካለ በኋላ ወደ ዊሊያምስ በመዞር ተከሳሽ ወንጀሉ በተፈጸመበት ሰዓት ቦታው ላይ እንዳልነበርክ የሚያረጋግጥ ማንኛውም አይነት ማስረጃ አለህ ብሎ ይጠይቀዋል። የዊሊያምስ ጠበቃም ክቡርነቶ ምንም አይነት ማስረጃ የለንም የሚል ምላሽ ይሰጣል። ዳኛውም እሺ ጥሩ፣ ሮበርት ወንጀሉ በተፈጸመበት ሰዓት በቦታው እንዳልነበር የሚያረጋግጥ ማስረጃ ከሌለ ችሎቱ ተከሳሽ ሮበርት ዊሊያምስን በስድስት የተለያዩ መሳሪያ በመጠቀም የተፈጸሙ ጥቃቶች ጥፋተኛ ሆኖ አግኝቶታል ይላል። ዊሊያምስም ቆይ ምን አላደረግኩም እያለ በድንጋጤ ሲመልስ ሚስቱ ከተቀመጠችበት እያለቀሰች ተነስታ አይሆንም እባኮትን የኔ ፍቅር አላደረገውም በማለት ወደ ዳኛው ተማጽኗን ታደርሳለች። ዊሊያምስም ቀጥሎ ክቡርነቶ እባኮትን ሊያምኑኝ ይገባውታል፣ እኔ ንጹህ ነኝ ከሚባለው በላይ ለዚህ እርግጠኛ ነኝ ካለ በኋላ ወደ አቃቢ ሕግ ግራም ዞሮ ወንጀሉን እንዳልፈጸምኩት ታውቃለህ ታውቃለህ በማለት በንዴት ሲጮህበት ዳኛው ስርዓት ብሎ ካስቆመ በኋላ አቶ ዊሊያምስ ይበቃል፣ ሌላ ቃል እንዳታወጣ፣ ነገ ለፍርዱ እንሰባሰባለን በማለት ችሎቱን ይቋጨዋል። ልጁና ሚስቱም ዊሊያምስ ወደ ማረሚያ ቤት ሲወሰድ ማልቀስ ይጀምራሉ። ዊሊያምስም ልጁን ሁሉም ነገር ደህና ይሆናል የኔ ጣፋጭ፣ ቃል እገባልሻለሁ፣ አባትሽ በጣም ይወድሻል ብሏት ይሄዳል። የአቃቢ ሕጉ ረዳትም አቶ ግራምን አለቃ እውነቱን ቢናገር ግን ምን ይፈጠራል? የያዝነው ወንጀሉን የፈጸመውን ሰው ባይሆንስ? የሚሉ ጥያቄዎችን ይጠይቀዋል። አቶ ግራምም ምን የምሰራውን ነገር እንደማላውቅ አድርገህ ነው እንዴ የምታስበው? በማለት ጥያቄውን በጥያቄ ይመልስለታል። ረዳቱም እንደዛ ማለቴ ሳይሆን ምናልባት የነበሩንን ማስረጃዎች በሌላ አንጻር ካላየናቸው ብዬ ነው በማለት ምላሽ ይሰጣል። አቶ ግራምም በቃ ክሱን አሸንፊያለሁ፣ ወንጀሉን እሱ ይፈጽመው አይፈጽመው እኔ ምን ጨነቀኝ፣ ዋናው ነገር እኔ እውቅና ለማግኘት አንድ ደረጃ ከፍ ማለቴ ነው። በተጨማሪም እንደሱ አይነት ሰዎች በሙሉ ተመሳሳይ ናቸው፣ ሁሉም ወንጀለኞች ናቸው ብሎት ከፍርድ ቤቱ ይወጣል። ረዳቱም እየወጣ እያለ የዊሊያምስ ሚስት እባክህ ጌታዬ ትክክለኛውን ለማድረግ በፍጹም አልረፈደም ትለዋለች። እሱም ምላሽ ሳይሰጣት ይሄዳል። ቢሮ ውስጥ ገብቶ እንደተቀመጠም ዊሊያምስ ችሎቱ ላይ ወንጀሉ ሲፈጠር እኔ ፊላደልፊያ ውስጥ አልነበርኩም፣ በሰዓቱ ሎስ አንጀለስ ውስጥ የዶጀርስ ጨዋታዎችን እየተመለከትኩ ነበር በማለት የተናገረው መከላከያ ትዝ ይለዋል። ወደ አለቃው ቢሮም በፍጥነት በመሄድ ስለ ራሱ ሲያወራ የነበረውን የዲስኩር ወሬ አቋርጦት አንድ ወረቀት እያሳየው ዊሊያምስ ንጹህ ሰው ነው ይለዋል። አቶ ግራምም አብሮት የነበረውን ሰው ጥቂት ጊዜ ልትሰጠኝ ትችላለህ በማለት ከሸኘው በኋላ ወደ ረዳቱ ዞሮ ስለምንድን ነው የምታወራው የሚል ጥያቄ ያቀርብለታል። ረዳቱም ዊሊያምስ ወንጀሉ ሲፈጠር ፊላደልፊያ ውስጥ አልነበረም፣ ውሎ ይሄንን ያረጋግጣል ካለ በኋላ ወደ አቶ ግራም ጠጋ በማለት የያዘውን ማስረጃ እያሳየው የብድር ካርዱ ሀተታ ይሄውና፣ ወንጀሉ ሲፈጠር እሱ ሎስ አንጀለስ ውስጥ የተለያዩ ግብይቶችን ሲያደርግ ነበር በማለት የዊሊያምስን ንጹህነት ለማስረዳት ይጥራል። አቶ ግራምም እና በማለት የረዳቱ ዓላማ ምን እንደሆነ ይጠይቀዋል። እሱም እናማ ወንጀሉ ፊላደልፊያ ውስጥ ሲፈጠር እሱ ሎስ አንጀለስ ውስጥ ነበር ማለት ወንጀሉን የፈጸመው እሱ ሊሆን አይችልም ማለት ነው። ይህንን ለጠበቃው መስጠት ይኖርብናል የሚል ምላሽ ይሰጠዋል። አቶ ዊሊያምም አብደሃል እንዴ? ማለቴ የሆነ ሰው ካርዱን ሰርቆት ሊሆን ይችላል፣ ምናልባትም ራሱ ለሰው ሰጥቶት ይሆናል፣ አንድ ሺህ ምክንያቶች ማሰብ እችላለሁ ይለዋል። ረዳቱም ግን ጌታዬ ብሎ ንግግሩን ሊቀጥል ሲል አቶ ግራም አቋርጦት ይበቃል፣ ጉዳዩ አብቅቷል፣ ትሰማኛለህ ካለ በኋላ ወረቀቱን ቀዳዶ ሲያበቃ አሁን አንድ ሀሳብ ልስጥህ፣ መስመሩን ይዘህ ከተጓዝክ ስኬታማ መሆን ትችላለህ በማለት ይነግረዋል። ረዳቱም ከጥቂት ቆይታዎች በኋላ በድጋሚ ወደ አቶ ግራም በመሄድ ማስረጃ አግኝቻለሁ በማለት በወረቀት ላይ የታተመ ማስረጃ ያሳየዋል። አቶ ግራምም አሁን ደግሞ ምንድን ነው በማለት በንዴት ይጠይቀዋል። ረዳቱም ከአንድ ሱቅ ጋር አውርቼ ነበር፣ እናም የዊሊያምስን ፎቶ ለማግኘት ቻልኩኝ፣ ከገባበት ጨዋታ በፊት ሳንዱች ገዝቶ ነበር በማለት ፎቶውን ዋቢ አድርጎ ያስረዳዋል። አቶ ግራምም ይህ ሊሆን አይችልም የሚል ምላሽ ሲሰጥ ረዳቱ ተመልከተው በማለት ፎቶውን ያሳየዋል። ቀጥሎም ወንጀሉ ፊላደልፊያ ውስጥ በተፈጠረበት ሰዓት እሱ ሎስ አንጀለስ ውስጥ ሳንዱች እየገዛ ስለነበር ወንጀሉን የፈጸመው እሱ ሊሆን አይችልም ብሎ የማስረዳት ሙከራ ያደርጋል። አቶ ግራምም ፎቶ ላይ ያለው እኮ እሱን አይመስልም የሚል አፉን ያወጣው የውሸት ንግግር ይናገራል። ይህንን ሌላ ሰው አይቶታል እንዴ ሲለው ረዳቱ አይ ምን ነው በማለት ምላሽ ይሰጠዋል። አቶ ግራምም ነገሩን እንደነበረው እናስቀጥለው፣ ገና ለገና ለዛውም እሱን የማይመስል ፎቶ ስላገኘህ እንድታዋርደን ወይም ጉዳዩን አደጋ ላይ እንድትጥለው አልፈልግም። ስራህን ማጣት ትፈልጋለህ? ከዚህ በኋላ ስለዚህ ጉዳይ አንዲት እንኳን ተጨማሪ ቃል መስማት አልፈልግም በማለት በቁጣ ከጮኸበት በኋላ በቆመበት ጥሎት ይሄዳል። በማግስቱም ችሎቱ ላይ የአቃቢ ሕግ ግራም ረዳት ዘግየት ብሎ ይመጣል። በጥድፊያም ወደ ወንበሩ በማምራት ለአቶ ግራም በሹክሹክታ ያገኘሁትን አታምንም፣ የቪዲዮ ማስረጃ አግኝቻለሁ ይለዋል። አቶ ግራምም ስለምንድን ነው የምታወራው በማለት ሲጠይቀው ረዳቱ የያዘውን ላፕቶፕ በመክፈት ቪዲዮውን አስጀምሮት ዘጋቢዋ ከጨዋታው ውጪ ላይ ሆና እየዘገበች ነበር ይለዋል። አቶ ግራምም እሺ እና ብሎ ይጠይቀዋል። ረዳቱም እናማ ማን በጀርባዋ ጋር ሲያልፍ እንደሚታይ ገምት፣ እዛ ጋ አየህ ዊሊያምስ ራሱ ነው። ቪዲዮ ሲቀረጽ በጀርባ በኩል እያለፈ ነበር። ይህንን ማመን አልቻልኩም። ይህ ንጹህ ሰው መሆኑን ያረጋግጣል። ለዳኛው ይህን መንገር አለብኝ በማለት ስለያዘው ማስረጃ ያብራራለታል። በዚህ ጊዜ ዳኛው ወደ ችሎቱ ቤት ሲገባ ሁሉም አክብሮታቸውን ለማሳየት በተሰጣቸው ትዕዛዝ መሰረት ተነስተው ይቀመጣሉ። የአቃቢ ሕግ ግራም ረዳትም በድጋሚ ወደ ግራም ጆሮ ጠጋ ብሎ በማንሾካሾክ ለዳኛው ስላገኘነው መረጃ መንገር አለብን ይለዋል። አቶ ግራምም ሚስጥርማ መናገር አይኖርብህም በማለት ላፕቶፑን ይዘጋዋል። ዳኛውም ሁኔታቸውን አስተውሎት ሁሉ ሰላም ነው አቶ ግራም፣ ልታጋሩት የምትፈልጉት ነገር አለ በማለት ጥያቄ ያቀርባል። አቃቢ ሕግ ግራምም ምንም የለም ክቡርነቶ የሚል ምላሽ ይሰጣል። ዳኛውም በጣም ጥሩ ካለ በኋላ ወደ ተከሳሹ ዞሮ አቶ ዊሊያምስ የቀረቡብህ ክሶች ተራ ወንጀሎች አይደሉም። የፌዴራሉ ሕግ እንደሚለው እስከ 25 ዓመት በሚደርስ ጽኑ እስራት ልትቀጣ ትችላለህ ይለዋል። ዊሊያምስም አይሆንም እባክዎ ክቡርነቶ ወንጀሉን እንዳልፈጸምኩት እየነገርኩት እኮ ነው በማለት በስሜታዊነት ይናገራል። ዳኛውም ምናልባት አቃቢ ሕጎቹ ነፃ መሆንህን የሚገልጽ ነገር ካላገኙ በስተቀር ጥፋተኛ ሆነህ ተገኝተሃል። እናም ችሎቱ ተከሳሹ ሮበርት ዊሊያምስ ለ25 ዓመት ያለምንም ይቅርታ በፌዴራል ማረሚያ ቤት ውስጥ እንዲታሰር ወስኗል ሲል የሮበርት ሚስትና ልጅ ለቅሷቸውን ይለቁታል። የአቃቢ ሕግ ግራም ረዳትም ሁኔታውን ሲመለከት ውስጡ ስለተረበሸበት ዳኛው መዶሻውን መትቶ ችሎቱን ከመዝጋቱ በፊት ቆይ በማለት ያስቆመዋል። ቀጥሎም ይቅርታ የተከበሩ ዊሊያምስ ወንጀሉን አልፈጸመም፣ ወደ እርሱ ጠጋ ማለት እችል ይሆን በማለት ማስረጃውን ለማሳየት ፍቃድ ሲጠይቅ ዳኛው እሽታውን ይገልጽለታል። ረዳቱም ክቡርነቶ አቶ ዊሊያምስ ፈጸመ የተባላቸውን ወንጀሎች በምንም አይነት አላደረጋቸውም ካለ በኋላ ቦርሳ ውስጥ የያዛቸውን የዶክመንት የፎቶና የቪዲዮ ማስረጃዎች በየተራ ለዳኛው ያሳያል። ከዚያም ወደ ቦታው ከተመለሰ በኋላ ክቡርነቶ እንዳዩት ሮበርት ዊሊያምስ ፈጸመ የተባለውን ወንጀሎች አልሰራም፣ እስከዛሬ ወንጀሉን አልፈጸምኩም ብሎ ሲናገር የነበረው እውነቱን ነው በማለት ለዳኛው የዊሊያምስን ንጹሕነት ያረጋግጣል። ዳኛውም አቶ ግራም የተባለው በሙሉ እውነት ነው በማለት ሲጠይቅ አቶ ግራም ለመመለስ ይንተባትባል። ዳኛውም ቀጥሎ ለምን ምንም ነገር አልተናገርክም ብሎ ሁለተኛ ጥያቄውን ይሰነዝርለታል። አቶ ግራምም ዝም ሲል ረዳቱ ምንም ያልተናገረበት ምክንያት እሱን ያስጨነቀው በዚህ ጉዳይ ስሙ ታዋቂ መሆኑ እንጂ የዚህ ንጹህ ሰው እስር ቤት መግባት ስላልነበረ ነው። ክቡርነቶ እነዚህን መረጃዎች በሙሉ አቅርቤለት ነበር፣ እሱ ግን እስካሁን ሊቀበለኝ አልፈለገም በማለት ያዋርደዋል። አቶ ግራም በንዴት ጮክ ብሎ እሺ ምን ጠብቃችሁ ነበር? ምናልባት ይህንን ወንጀል ላይፈጽም ይችላል። ነገር ግን እርግጠኛ ነኝ ሌሎች በርካታ ወንጀሎችን ፈጽሟል። ተመልከቱ እስቲ ወንጀለኛ እንደሆነ እኮ ግልጽ ነው በማለት ሲናገር ዳኛው ያስቆመዋል። ቀጥሎም መስማት የሚገባኝን ሁሉ ሰምቻለሁ። አቶ ዊሊያምስ ክሶችህን ውድቅ ተደርገዋል፣ መሄድ ትችላለህ። ቤሊፍ አሁኑኑ እጁን ፍታለት በማለት የምስራች ሲያበስር ዊሊያምስና ቤተሰቦቹ በእንባ ይራጫሉ። ዳኛውን በመቀጠል አቶ ግራሃም ፍትህን ማዛባትና መረጃን መደበቅ በጣም አደገኛ ወንጀል ነው። ከስራ መታገድ ብቻ ሳይሆን በዚህ ሰዓት ትክክለኛውን ሰው ወደ እስር ቤት እንልከዋለን፣ ቤሊፍ በቁጥጥር ስር አውለው በማለት ትዕዛዝ ይሰጣል። አቶ ግራምም ተጠፍሮ ከችሎቱ ይወጣል። ዳኛውም መዝገቡ ተዘግቷል ብሎ ችሎቱን ይቋጨዋል። ዊሊያምስና ቤተሰቡም ተቃቅፈው የደስታ እንባቸውን ይላቀሳሉ። የአቶ ግራም ረዳትም ከፍርድ ቤቱ እየወጣ ሳለ የዊሊያምስ ሚስት አስቁማው ጌታዬ ለምንድን ነው ግን የረዳኸኝ በማለት ትጠይቀዋለች። እሱም ምክንያቱም የሆነ ጊዜ ላይ አንዲት ጥበበኛ ሴት ትክክለኛውን ነገር ለማድረግ በፍጹም አልረፈደም ብላኝ ነበር በማለት ራሷ ያለችውን አባባል ደግሞላት ከፍርድ ቤቱ ይወጣል። በቀጣዩ ቀንም የአቶ ግርሃም እስር ቤት የመግባት ዜና ጋዜጣ ላይ ይወጣል። በዚህም የአቶ ግርሃም ረዳት ፍትህን በማስፈኑ ይደሰታል። በህይወታችሁ ውስጥ ንጹሐንን ረግጣችሁ የራሳችሁን ጥቅም ለማስከበር የምትንቀሳቀሱ ከሆነ ለንጹሐኑ አትፍረዱ ይፈረድባችኋል ያለው ፈጣሪ ጠበቃ ይሆንላችኋልና ሁሌም እንደምንላችሁ መጽሐፍን በሽፋኑ አትፍረዱ የዛሬውን መልእክታችን ነው። በሌላ ምርጥና አስተማሪ ቪዲዮ እስክንገናኝ ቸር ቆዩልን።